ከንቲባ አዳነች አቤቤ ስለ ግዙፉ የበጀት ምንጭ ዝምታቸውን ሰብረዋል። ከንቲባዋ የተፋጠጡበት ጥያቄና ምክር ቤቱን ያነጋገረው ጉዳይ እንመለከተዋለን። የኢሳያስ አፈወርቂ መንግስት አፋጣኝ ወታደራዊ ጥሪ ማሰማቱ ታውቋል። ከዚህ ባለፈ አዲስ አበባ የሚገኝ የኤርትራ ኤምባሲ ስለ ሰሞነኛው ክስተት ዝምታውን ሰብሯል። ሌላኛው ትኩረታችን ነው። በኦሮሚያ ክልል በድጋሚ ሌላ ባለስልጣን መገደላቸው ተሰምቷል። በ3 ሳምንት ጊዜ ውስጥ ለሶስተኛ ጊዜ የተሰማውን ጉዳይ እንመለከታለን። እንዲሁም አዲስ አበባ የሚጀምረው አዲሱ የሩሲያ ግዙፍ ኩባንያ ጉዳይንም እንመለስበታለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን እናምራችሁ። በኦሮሚያ ክልል በድጋሚ ሌላ ባለስልጣን መገደላቸው ተሰምቷል። ይህ ሲሆን በ3 ሳምንት ጊዜ ውስጥ ሶስተኛው ሹመኛ የተገደሉበት መረጃ ነው የተሰማው። በኦሮሚያ ክልል ሰሜን ሸዋ ዞን የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ የተባሉ አመራር ናቸው የተገደሉት። አቶ ታደሰ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትናንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ዋዜማ ከምንጮቼ ሰማሁ ስትል ዘግባለች። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ጌ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ እንደሆነ ምንጮቹ ተናግረዋል። ከሟቹ ጋር አብረው የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎች የሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸውን ምንጮቹ ገልጸዋል ባይነች ዋዜማ። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኝ አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ እንደሆነ ዘገባው አክሏል። ወረዳው ከአማራ ክልል ሰሜን ሸዋ ዞን ለሚ ወረዳ ጋር ድንበር ይጋራል። ኤርትራን ወደ ተመለከቱ ጉዳዮች እናምራችሁ። የኢሳያስ አፈወርቂ መንግስት አፋጣኝ ወታደራዊ ጥሪ ማሰማቱ ታውቋል። ሂዩማን ራይትስ ኮንሰርን ለኤርትራ የተባለው የመብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ገልጠዋል። ትዕዛዙ ከአሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎችን ጭምር እንደሚያካትት መረዳቱንና ከ50 ዓመት በታች የሆኑ ዜጎች ከአገር እንዳይወጡ መመሪያው ማዘዙን ድርጅቱ ጠቅሷል። ድርጅቱ የክተት መመሪያው ኤርትራ ምናልባት ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት አጭሯል ብሏል። ኤርትራ ኢትዮጵያ ከባህር በር ጋር በተያያዘ የትንኮሳ ዘመቻ ስታደርግብኝ ቆይታለች በማለት ማክሰኞ ዕለት መክሰሷ ይታወሳል። ድርጅቱ ዓለም አቀፉ ህብረተሰብ ኤርትራና ኢትዮጵያ ግጭት ውስጥ እንዳይገቡ ግፊት እንዲያደርግም ጠይቋል። የኤርትራ መንግስት ከመደበኛ ወታደራዊ አገልግሎቶች ውጪ አዲስ የወታደራዊ ስልጠና ትዕዛዝ ስለማስተላለፉም ይህ ዜና እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ይህ በእንዲህ እንዳለ አዲስ አበባ የሚገኝ የኤርትራ ኤምባሲ ስለ ሰሞነኛው ክስተት ዝምታውን ሰብሯል። ሰሞኑን በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ አሜሪካና አውሮፓ ህብረት በኤርትራ ላይ የጣሉትን የተናጠል ማዕቀብ እንዲያነሱ ጥሪ ማድረጉን በኢትዮጵያ ኤርትራ ኤምባሲ ትናንት ባሰራጨው መረጃ አስታውቋል። የህብረቱ ጉባኤ የተናጠል ማዕቀቦች በአገራት የመልማት መብት፣ በንግድ ኢንቨስትመንት እንዲሁም በሰላም ጸጥታና መረጋጋት ላይ የሚያስከትሉት አሉታዊ ተጽዕኖ በእጅጉ እንደሚያሳስበው መግለጡንም ኤምባሲው አስታውቋል። የመሪዎቹ ጉባኤ በተለይ በአፍሪካ ህብረት አባል ሀገራት ላይ አንዳንድ ሀገራት የሚያደርሷቸው ፖለቲካዊና ኢኮኖሚያዊ ጫናዎች ሀገራቱ ሉዓላዊነታቸውንና የራስን ዕድል በራስ የመወሰን መብታቸውን በአግባቡ እንዳይተገብሩ እንቅፋት ሆኗል ማለቱንም ኤምባሲው ጠቅሷል። ኤርትራ የአሜሪካና አውሮፓ ህብረት ማዕቀቦችን በተደጋጋሚ ስታወግዝና እንዲነሱላት ስትጠይቅ ቆይታለች። የነዳጅ ማደያ ፍቃድ መስጠት በኢትዮጵያ ለጊዜው መቋረጡ ተሰምቷል። በኢትዮጵያ የነዳጅ ማደያዎች ደረጃና አገልግሎት ላይ ጥናት እስኪጠናቀቅ ድረስ አዲስ ፍቃድ መስጠት ታግዷል። ጥናቱ ከአዲስ አበባ ጀምሮ በአገር አቀፍ ደረጃ የሚካሄድ ሲሆን ውጤቱ ሲታወቅ ፍቃድ መስጠት ይጀምራል ተብሏል። የነዳጅና ኤነርጂ ባለስልጣን እንዳስታወቀው ይህ እርምጃ ማደያ የሌለባቸው ቦታዎች ላይ እንዲኖሩ ለማድረግ ይረዳል። በተጨማሪም ሁሉም የፋይናንስ ተቋማት ወደ ነዳጅ ግብይት እንዲገቡ ተደርጓል። ይህም የግብይት ስርዓቱን እንደሚያሰፋ ተጠቁሟል። ወደ ሌላ ጉዳይ አመራን። አዲስ አበባ የሚጀምረው አዲሱ የሩሲያ ግዙፍ ኩባንያ ስፑትኒክ ኢንተርናሽናል ነው የአፍሪካ ቢሮውን በአዲስ አበባ የከፈተው። የሩሲያው ዜናና ሬዲዮ ብሮድካስት አገልግሎት ስፑትኒክ ኢንተርናሽናል የአፍሪካ ቢሮውን በአዲስ አበባ መክፈቱን ይፋ አድርጓል። በመርሃ ግብሩ ላይ ከፍተኛ የመንግስት ባለስልጣናትና ዲፕሎማቶች ተገኝተዋል። ስፑትኒክ አፍሪካ የኢትዮጵያን ሕዝብና መንግስት ጥቅምና ፍላጎት የሚያስከብር የኤዲቶሪያል ፖሊሲና ኢትዮጵያውያን ጋዜጠኞችን የያዘ አደረጃጀት እንዳለው ተገልጿል። የሩሲያና ኢትዮጵያ ግንኙነትን ለማጠናከር ለማጠናከርና ትክክለኛ መረጃ ለማድረስ ይህ ቢሮ ትልቅ ሚና እንደሚጫወትም ተገልጿል። ከንቲባ አዳነች አቤቤ ስለ ግዙፉ የበጀት ምንጭ ዝምታቸውን ሰብረዋል። ከንቲባ የተፋጠጡበት ጥያቄና ምክር ቤቱን ያነጋገረውን ጉዳይ እንመልከት። የአዲስ አበባ ከተማ አስተዳደር የኮሪደር ልማትን ጨምሮ በአንድ ጊዜ በርካታ ፕሮጀክቶችን ለመተግበር የሚያወጣው ገንዘብ ምንጭ በከተማይቱ ምክር ቤት መደበኛ ጉባኤ ላይ አከራክሯል። ከንቲባ አዳነች አቤቤ የበጀታችን ምንጭ ግብር ነው፣ የከተማይቱ ግብር ከፋዮች ናቸው ሲሉ ምላሽ ሰጥተዋል። የምክር ቤት አባላት ካለፈው ዓመት ጀምሮ በአዲስ አበባ እየተተገበረ የሚገኘው የኮሪደር ልማት የተመለከቱ ጥያቄዎችና አስተያየቶችን የሰነዘሩት ትናንት በተካሄደ የምክር ቤቱ መደበኛ ጉባኤ ላይ ነው። አቶ ጋት ዌች ዋርዲዮ የተባሉ የከተማይቱ የምክር ቤት አባል የኮሪደር ልማት በጀት ምንጩ ከየት ነው ሲሉ ለምክር ቤቱ ማብራሪያ እንዲሰጥበት ጠይቀዋል። ይህ የእርሳቸው ጥያቄ በሌላኛው የምክር ቤቱ አባል አቶ ፍቃዱ ታምራት በተሰጠ አስተያየት ላይም ተንጸባርቋል። የኮሪደር ልማት ስራው ከስፋቱ አንጻር ሲታይ ምን ያህል በጀት የወሰደ እንደሆነ ሲታይ፣ ምን ያህል ለውጥ ከተማ ላይ እያመጣ እንደሆነ ሲታይ ብቻውን በቂ ነው ያሉት አቶ ፍቃዱም ይህንኑ አስመልክቶ ብዙ ሰዎች በግርምት የሚጠይቁት ጥያቄ የከተማ አስተዳደሩ ይህን ያህል ገንዘብ ከየት ሊያመጣ ቻለ የሚል እንደሆነ አመልክተዋል። ለአቶ ፍቃዱ ሁሉ በአዲስ አበባ ከተማ ባለፉት ወራት በፕሮጀክቶች ላይ የታየውን አፈጻጸም ያደነቁት ዶክተር ወርቅነሽ ምትኩ የተባሉ የምክር ቤት አባል አንድ ከተማ በነበረው ሁኔታ ከነበረው ገቢ ይህን ሁሉ ስኬት ማሳለጥ የሚችል ከሆነ የት ነበርን? ገንዘቡ ፈልቆ ነበር ሲሉ በግርምታ ጠይቀዋል። ከዚህ በፊት ስንሰማ የነበርነው ገንዘቡ የት ገባ፣ የተበጀተው በጀት የት ገባ፣ የት ወሰዳችሁት የሚል ነበር ብዙ ምክር ቤቶች ሲጠይቁ የነበሩት። አሁን ደግሞ ገንዘቡ ከየት መጣ፣ ይሄ ሁሉ እንዴት ተሰራ የሚለው በጣም የሚያስደንቀን ነው ሲሉም ዶክተሯ አስተያየታቸውን ቋጭተዋል። በዚህ መደበኛ ጉባኤ ላይ ለተነሱ ጥያቄዎች የማጠቃለያ ምላሽ የሰጡት ከንቲባ አዳነች የከተማይቱ ምክር ቤት አባላት ጥያቄዎችን ያነሱት የሚከናወኑት ስራዎች ከእርዳታ ወይም ከሌላ ሀገር ብድር እየተገኘ ነው በሚል አመለካከት እንዳልሆነ ተናግረዋል። የአዲስ አበባ ከተማ ለሚሰራቸው ፕሮጀክቶች የሚጠቀምበት ገንዘብ በጀት ምንጭ ግብር እንደሆነና እርሱም የሚገኘው ከከተማይቱ ግብር ከፋዮች እንደሆነ አስረድተዋል። ከንቲባዋ ለዚህ በማስረጃነት የተጠቀሱት የአዲስ አበባ ከተማን የበጀት ወይም የገቢ እድገትን ነው። ከ7 ዓመት በፊት የአዲስ አበባ ከተማ ዓመታዊ ገቢ 30 ቢሊዮን ብር እንደነበረ ያስታወሱት አዳነች ይህ መጠን በመንፈቅ ዓመቱ ብቻ 111.5 ቢሊዮን ብር እንደደረሰ ገልጸዋል። የከተማይቱ አስተዳደር እስከ ዓመቱ መጨረሻ ለመሰብሰብ ያቀደው ገቢ 230 ቢሊዮን ብር እንደሆነም ጠቁመዋል። እድገቱ ወደ 8 እጥፍ ነው። ይሄ ቀላል አይደለም። በሌላ በኩል ደግሞ ከተማዋ የምታመነጨውን ገቢ ስንመለከት፣ ለሀገራችን GDP የምታበረክተውን አቅም ስንመለከት ገና አልተነካም ሲሉም የአዲስ አበባ ከተማ አስተዳደር ወደፊት ተጨማሪ ገቢ የማሰባሰብ ሀሳብ እንዳለው ፍንጭ ሰጥተዋል። የአዲስ አበባ ከተማ ገቢ በዚህን ያህል ይጨምር እንጂ አስተዳደሩ የታክስ ምጣኔ እንዳልቀየረ አዳነች ለምክር ቤቱ አባላት በአጽንኦት አስረድተዋል። የታክስ rate እንደቀየረንና ግብር እንደጨመርን የሚነገረው ስህተት ነው። ማሳያዎች ካሉ መነጋገር እንችላለን። ያደረግነው የታክስ መሰረቱን ማስፋት ነው ሲሉ ከንቲባዋ ተናግረዋል። የአዲስ አበባ ከተማ አስተዳደር ለሚያገኘው ገቢ አስተዋጽኦ አድርገዋል በሚል በከንቲባዋ ከተጠቀሱ ጉዳዮች ውስጥ ብክነትና ብልሹ አሰራር መከላከል የሚሉ ይገኙበታል። አዳነች ለዚህ በማሳያነት ያነሱት ለግብር ስረዛ የቀረቡ ዶክመንቶች ላይ ባለፉት 6 ወራት በተደረገ ፍተሻም 10 ቢሊዮን ብር ማዳን መቻሉን ነው። እንዲሰረዝ የቀረበ 10 ቢሊዮን ብር ሲፈተሽ ንብረት የላቸውም፣ ገቢ የላቸውም፣ ድርጅቶቹ ከስሯል የሚሉ ምክንያቶች ናቸው የቀረቡት። ሲፈተሽ ግን ተሽከርካሪዎች አሏቸው፣ ትልልቅ የንግድ ተቋም አላቸው፣ transaction ኣቸው ሞቅ ያለ ነው ሲሉ ከንቲባዋ ተናግረዋል። በመጨረሻም የአዲስ አበባ ፖሊስ ያስተላለፈውን ማስጠንቀቂያ እናስከትል። ለእይታ ግልጽ ያልሆነ ሰሌዳ ለጥፎ በሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ ይወሰዳል ሲል ፖሊስ አስጠንቅቋል። የአዲስ አበባ ፖሊስ የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ ነው ያስታወቀው። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያትነት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ ተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ ገልጸዋል። በተያዘው ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1.2 ሚሊዮን በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ የተወሰደባቸው መሆኑን የገለጸው ፖሊስ በጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ተደርጓል በተባለ ቁጥር ከ2100 በላይ አሽከርካሪዎች እርምጃ ተወስዶባቸዋል ብሏል። በቅርቡ ተግባራዊ በሆነው ደንብ ቁጥር 557/2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር የሚያስቀጣ ደንብ መተላለፍ መሆኑን መደንገጉን የአዲስ አበባ ፖሊስ መረጃ አመልክቷል። በመዲናዋ የአደጋም ሆነ የወንጀል ስጋቶችን መቀነስ የሁሉም ዜጋ ኃላፊነት መሆኑን ያስታወቀው ፖሊስ በመደበኛነት ከሚያከናውነው የትራፊክ አደጋ መከላከል ተግባር ጎን ለጎን ከየካቲት 16 ቀን 2017 ዓ.ም ጀምሮ በዘርፉ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የታጠፈ፣ የተቆረጠ፣ የደበዘዘና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ ገልጿል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።